ማነሳሳትም ሆነ ድርጊቶች እንደዚህ አይነት ድርጊት መፈጸም በወንጀል ሕግ 506 መሰረት ከ5 ዓመት እስከ 25 ዓመት ድረስ ሊያሳስር ይችላል። ስለዚህ ጆን ዳንኤል ያደረገው ስህተት መሆኑን አውቃችሁ ወደፊትም ኢትዮጵያውያን እንድትጠነቀቁ ይህ መልእክት እንዲደርሳችሁ እፈልጋለሁ። ጠበቃና የህግ አማካሪ ኤፍሬም እባላለሁ። አመሰግናለሁ። Thank you.
ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት። ሱሪሽን ከፍ ዝቅ አድርገሽ የሚል ዘፈን ምናምን ስትዘፍን style አዲስ አበባ መስለኝ ነበር። ግን እልም ያልሽ ሰገጤ ነሽ። ነገሩ ምን እንዴ? ወዴት ሄደ? ኧረ በአንቀልባ ነው ከቻልሽው እንጂ እውነት የአዲስ አበባ ልጅ ሆነሽ ያችን mood ሽን ምናምን እንዴ እንደዚህ እንደዚህ mood ብለሽ ለካ ነቂ አይደለሽም ሰገጤ ነሽ። አውሮፕላን አልወርድም።
እኔ እኮ እንደዚህ ምናምን እንደዚህ ምናምን ሲል እኮ የመጨረሻ የአራዳ ልጅ መስሎኝ ነበር። ለካ እልም ያለ
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬም ውድ ጓደኞቼ መጥቼላችኋለሁ። እንኳን ለቤቴ በሰላም መጣችሁ። ለቤቴ አዲስ የሆናችሁ ሰዎች ካላችሁ subscribe፣ share እያረጋችሁ እንደምታበረታቱኝ በአክብሮት እየጋበዝኩኝ ወደ ዛሬ ሀሳቤ አለፍኩኝና ጆርዳን ነው ዛሬ የምናወራውና አንዳንድ ጊዜ ሰዎች ብልህ ነን፣ አዋቂ ነኝ፣ ታዋቂ ነኝ እያሉ የሚሰሩት ቪዲዮዎች ምን ኃይል ቅጣት ሊወስዳቸው እንደሚችል እናወራለን ማለት ነው። በጣም በሚያሳዝን ሁኔታ ግን እኔ በእንደዚህ አይነት መልክ ይሆናል ብዬ አላሰብኩም። እስካሁን ድረስ እንግዲህ ጆርዳንኤል ወደ ፖሊስ ጣቢያ ሄዷል። እስካሁን ቅጣቱም አልተነገረም እና ስህተቱም እንዲህ ነው ምናምን ያለ ነገር የለም። ግን ጆርዳንኤል ያወጣ መረጃ ፍትህ በሉ ባለመሰረት ብዙ ሰዎች ፍትህ ብንጠይቅ ብሎ በውስጥ መንገድ ስብሰባ ሚዲያ ተጠቃሚዎች ስብሰባ እያደረጉ ነው። አንዳንድ ሰዎች ደግሞ ትክክል አይደለም፣ ቅጣት መውሰድ አለበት፣ ለሌላ ጊዜ ሌላ ሰዎች ትምህርት መውሰድ አለበት። እሱ ምንድን ነው? ጆርዳንኤል ሚዲያ live ከፍቶ አየር ላይ ገብቶ የሰው ልጅ እኮ አንዳንድ ጊዜ የእውቀት ጥግ ብቻ አላቅም፣ የእውቀት ጥግ ነው እንበላቸው፣ የድድብና ጥግ ነው እንብላቸው። አየር እኮ በቃ በእንትን የምንቀሳቀስ ነው የመሰላቸው ማለት ነው። እና በነገራችን ላይ ከዓለማችን ዓለም ማለት ኢትዮጵያ ብቻ ሳትሆን ስንት ሀገራት አለን። ከዓለማችን እጅግ በጣም ትልቅ ነው ተብሎ እስከ ዛሬ ድረስ በጥናት ላይ በተቀመጠው መረጃ ከዓለማችን ሁሉ የበለጠ የአየር መንገድ የኢትዮጵያ መንገድ እንደሆነ በጣም በብዙ መንገዶች ከዚህ በፊት አዳምጣችሁት ከሆነ ቲክቶክ ላይ፣ ዩቲዩብ ላይም በተለያዩ ዜጋዎች ቪዲዮ ሰርተዋሉ ከዚህ በፊትም ማለት ነው። እና ከየትኛውም መንገዶች የኢትዮጵያ አየር መንገድ እጅግ በጣም ጥንቃቄ ያለውና በጣም ብዙ ሰዎች እንትን ያሉት ነው። እሱ ምንድን ነው ልዩነታቸው ልንል እንችላለን። እንደዛ ማለት ምን መሰላችሁ? ከዚህ በፊት እስከ ዛሬ ድረስ እናንተ አሁን ለምሳሌ ከኔ ያነሳችሁ ህፃናቶች መሆናችሁ ይህንን ቪዲዮ ልታዩ ትችላላችሁ፣ በእድሜ ማለት ነው። በእድሜ ደግሞ ከኔ ትንሽ ከፍ ያላችሁ ሊሆን ከኔ እኩልም ሊሆን ይችላችሁ። በእናንተ እናንተ ከተፈጠራችሁም በቃ አየር በረራ ከተጀመረ ጀምሮ በኢትዮጵያ ላይ አንድ ጊዜ ብቻ ነው ክስተት የተፈጠረው። ያም የሚነዱ ሰዎች ወይም ፓይለት የምንላቸው እነሱ ሳይሆን አየሩን በተሰራው መሰረት አየር ተጠልፎ ነው ይባላል እና ብቻ ብዙም አላቅም። በእንደዛ አይነት መልክ አገራችን ላይ አንዲት ጊዜ ብቻ አየር ተከስክሶ ያውቃል ማለት ነው። አንድ ጊዜ ብቻ። ያ ማለት በእድሜያችሁ ልክ ብታስቡ፣ በእድሜ ልክ እንኳን ባስብ በየቀኑ በየቀኑ ስንት ቢያንስ የኔ 30 ዓመት ቢሆንም በ30 ዓመት ላይ አንድ ሁለት ቀን ብላችሁ ስታባዙ ስንት ሊደርስ ይችላል? እና በዛ ቀናቶች ላይ አንደኛ የእግዚአብሔር እርዳታ ቸርነቱ በዝቶልን፣ ሁለተኛ ደግሞ እዛ ውስጥ ያሉ ሰዎች ከገንዘብ፣ ከጥቅም፣ ከምንም ሰዎችን ራሳቸውን በማስመለጥ እና በክብር እስከ ዛሬ ድረስ ምንም ደርሶብን አያውቅም። እና ፓይለቶቹ የሚነዱትን ለምሳሌ እንደ ሹፌር እንውሰዳቸው። እሺ፣ እነሱንም በጣም ብዙ ብዙ ሰዎች ያመሰገኑት ኢትዮጵያ እስከ ዛሬ ድረስ አንድ ጊዜም አየር ተከስክሶ አያውቅም። ያም አንድ ጊዜ በዓለማችን ላይ ኢትዮጵያ አንደኛ ልትሆን የቻለችው አንድ ብቻ ጊዜ ስለተከሰከሰ፣ ያም ደግሞ በአየር ምክንያት ወይም ቤንዚን መሀል አልቆ ሳይሆን፣ የተለያዩ ነገሮች ተፈጥሮ ሳይሆን፣ የዛን ጊዜም የተፈጠረው አየር ተሰርቶ ለአበሻም ለአሜሪካን ለተለያዩ ሀገራቶች ይበተናል። እና የዛን ጊዜ ምንድነው plane ኣቸው ወይም አየራቸው ተጠልፈዋል ይባላል። እና በዛ አማካኝነት ያ የጠለፈ ሰው ደግሞ እንደ እንትን አይነት ነገር ከላይ ያያልና ያንን አየሩን እሱ ወደሚፈልገው መንገድ እንደሚመራ ነው። በነገራችን ላይ እኔም የዛን ጊዜ ገጽታቸው ላይ ያየሁትና በፌስቡክ ገጽታቸው ላይ ያየሁት ነው። እና እነሱ ወደ ሀሳቡበት መንገድ እንደሚመሩ ያደርጋሉ ይላሉ። እና የዛን ጊዜ እምቢ ማለት አይችሉም። አየር ማለት የሆነ በነዳጅ ብቻ የምንጠቀም ሳይሆን በብዙ ሰዎች በእንትን በእውቀት ብቻ የሚጠቀሙት ነው። እና የዛን ጊዜ እምቢ ማለት ስለማይችሉ ተናግረዋሉ። እኛ የቀዳነው ነገር እዛ የሚያደርስ አይደለም፣ ግን መንገድ ላይ እንከሰከሳለን ምናምን ሲሉም የራሳችሁ ጉዳይ አይነት ነገር፣ ከዛ ውስጥ ብቻ እነሱ የሚፈልጉትን ነገር ነበር የፈለጉት። ግን አየሩ ቦታም ሳይደርስ መሀል ላይ በእንደዛ አይነት መልክ ዓለማችን ላይ ኢትዮጵያ አንዲት ጊዜ ብቻ ነው አየር የተከሰከሰው ማለት ነው። ከዛ ላይም 56 ሰው እንደተረፈ ገልጸዋሉ ማለት ነው። በአካል ባላይም በክታብ በተጻፈው በፌስቡክ ገጽታቸው ነው ያየሁት። እና አሁንም እንዳያችሁት ጆርዳንኤል ማለት ነው። ጆርዳንኤል የሆነ ታክሲ ላይ ወይም ባጃጅ ላይ እንደተቀመጠ አይነት ሆኖ እወስዳለሁ ብላ አይደል እንዴ ጫንኮ፣ ከኛ በፊት ሁለት እንትን ወጥቷል። ይሄ مجنون ነው፣ والله العظيم مجنون። በቃ ሚዲያ ላይ ስለታወቀ ወይም 2 ሚሊዮን ሰው ስለተከተለ ብቻ ሁሉም ነገር ለሱ ትክክል ነው የሚመስላቸው። በተለይ በተለይ ሚዲያ ላይ famous የሆነን ሰዎች ፎቶዋችን ተጠቅሞ አስባችኋል። ቲክቶክ ላይ በተለይ famous የሆነ ሰው በአሁኑ ሰዓት ላይ በጣም ችግረኛ ነው ማለት ይቻላል። ምክንያቱም አንድ ሰው የእናንተን ፎቶ እየተጠቀመ አንድ ሁለት ቪዲዮ እዛ ቻናል ወይም ቲክቶክ account ኡ ላይ ይፖስታል። ያንን በእናንተ profile ተጠቅሞ ሌላ ቤት ሄዶ ቢሳደብ፣ comment እንትን ብል ቀጥታ እናንተ ያላችሁበት ቦታ ትያዛላችሁ፣ ትደበደባላችሁ፣ በቃ አለቀላችሁ ማለት ነው። እና በጣም ብዙ ሰዎች በቃ አራዳ ነበረ የሚመስለን ማለት ነው። ግን አራዳ አይደለም። ለብሶ ፀጉሩን ፍርዝ አርግቶ በቃ ጭፈራ ምናምን ይዞ እንደዚህ እያለ ሲጨፍር የሆነ አራዳ በቃ የጨርቆስ ልጅ ነበረ የሚመስለን። ግን مشكلة مشكلة እንግዲህ ሆኖ የታየው እንግዲህ በጣም በሚያሳዝን ሁኔታ በእንደዚህ አይነት መልክ ጆን ዳንኤል በጣም ያሳዝናል። እና አንዳንድ ጊዜ ሚዲያ ላይ ያሉ ሰዎች ብዙዎች በተለያዩ ስህተቶች ይፈጠራሉ። በተለያዩ ስህተቶች አንዲት TikToker ታዋቂ ባለፈው እንዳያችሁት TikToker ለ TikToker በመቅናት ብቻ ሰዎቹን አስልካ ታስደበድባለች ማለት ነው። ስታስደበድብ እሷ ደግሞ ሚዲያ ላይ ትወጣለች። የእሷ ስም አሁን ምን ሆነ? በሰዓቱ ለምን ምናምን ሆነ ረከሰ ስሟ ማለት ነው። በቃ ሚዲያ ላይ ታዋቂ በጣም famous የሆኑ ሰዎች አላቅም ብቻ በሆነ በሆነ ስህተት ይፈጥራሉ። ብቻ ችግር ስህተት ችግር ስህተት ችግር ስህተት ይፈጥራሉ። መጨረሻ ላቸውም እንግዲህ መጨረሻቸውም በእንደዚህ አይነት መልክ ይጠናቀቃል ማለት ነው። ለማንኛውም ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይሄ ነበረ ማለት ነው። እናንተም እስቲ ሀሳባችሁን ግለጹ። እነዚህ ሰዎች ምንድን ነው ነገሩ? ምንድን ነው? ታክሲ ነው ወይስ የህዝብ መኪና ነው ወይስ ባጃጅ ነው ወይስ ምንድን ነው ነገሩ? ብቻ ግራ ያጋባል። እውነት ለመናገር ለማሰብ ራሱ የሚጨንቅና የሆነ በቃ ተራ የሆነ ነገር ነው። እኔ በራሴ በኩል ለምን እስከምን ድረስ ያደረሰኝ ነገር ነው። ሰው እንዴት እስከዚህ ድረስ ደደብነት አስባችኋል? የተቀመጠ እኮ በቃ ምን እንዴት ልንገራችሁ ብቻ ከባድ ነው። እና ለሱ እንዴት ቀላል ሆኖ ወይም ትንሽ ነገር ሆኖ እንዳልታየ አላወቅኩም ማለት ነው። ይሄ ራሱን የቻለ ሌላ ነገር ነው ማለት ነው። አንድ ነገር ነው። ሌላው ነገር ደግሞ በግለሰብ በማንነታችን ስንመጣ ማንም ሰው በዚህ ዘመን ላይ ማለት ነው ማንም ሰው ያለ ፍቃዳችሁ ካሜራ ደቅኖ መቅረጽ አይደለም እችን የምታወሯትን ድምፅ መቅረጽ አይቻልም። አንድ ሱፐር ማርኬት ወይም የሆነ ትልቅ የሆነ ካፍቴራ ወይም የሆነ ትልቅ የሆነ መዝናኛ ውስጥ ብትገቡ እዚህ ጋር ወይም እንደዚህ አይነት ጫፍ ቦታዎች ላይ ጽሑፍ ይኖራችኋል። ከካሜራ ቁጥጥር ስር ነው ይላል። ያ ማለት ምን ማለት ነው? እየተቀረጽሽ ነው ወይም እየተቀረጽክ ነው። ሌላ ሰውን ልታጠቃ የምትሞክር ከካሜራ ቁጥጥር ስር ነክ ማለት በቃ እየተቀረጽክ እንደሆነ እርግጠኛ ትሆናል። አንተንም ሌላ ሰው ሊጎዳ ከመጣ መከላከል ይችላሉ ማለት ነው። ሌላው ደግሞ በቀላል መንገዱ ለኢትዮ ቴሌኮም ላይ ቴሌኮም ሳንቲም ስትሞሉ ወይም ስም ካርዳችሁ እምቢ ብላችሁ ትደውላላችሁ አይደለ? እባክዎ ድምፆ እየተቀዳ ነው ምን ልርዶት ይላሉ። ለምን ይመስላችኋል? ያ ማለት እባክዎ ድምፆ እየተቀዳ ነው ምን ልርዶት ማለት ድምፅ ምንም ብታወራ ከዛ ሰው ጋር ማለት ነው። ከዛ ሰው ጋር ምንም አይነት ስታወራ የምታወራቸውን ቃላቶችን ተጠንቀቀ፣ ድምፅክ እየተቀዳ ነው ማለት ነው። ያ ማለት አስባችኋል። ለኢትዮ ቴሌኮም ማለት ነው። ስም ካርዳችሁ እምቢ ሊል ይችላል፣ ወይም የገዛችሁት ካርድ እምቢ ብሏችሁ ሊሆን ይችላል። ብቻ በተለያዩ መንገዶች ለኢትዮ ቴሌኮም ለቴሌ ወይም ትደውላላችሁ። እባክዎ ድምፆ እየተቀዳ ነው ምን ልርዶት ይላሉ። የዛን ጊዜ ምንድን ነው ያለ ፍቃድ አይደለም ድምጻችሁ እየተቀዳ ያለው። የምትጠይቁትን ነገር በስነ ስርዓት ይሄ ነው በቃ ይሄ ነው ችግራችሁ ተፈታ፣ እናመሰግናለን ተባብላችሁ መለያየት ነው። ሌላ ትርፍ ቃል ምናምን በዛ ስም ካርድ ላወጣ ሰውዬ ችግር እየፈጠራችሁ ነው ማለት ነው። እንደዛ ነው ሁሉም ነገር። ብቻ አሁን ላይ ሁሉም ነገር በቃ የሆነ እንትን ነው፣ በቃ ቴክኖሎጂ ነው። እና አንድ ሰውን ይሄም ትልቅ የሆኑ ሰዎች አይደለም ተራ ሰውን ራሱ ያለ ፍቃድ መቀረጽ አይቻልም፣ አይቻልም። ቅድም እንዳልኳችሁ አንድ ሱፐር ማርኬት ወይም የሆነ ካፍቴራ ወይም መዝናኛ ቦታ ስትገቡ ካሜራ ወደ ተለጠፈበት ውስጥ ሳትገቡ በፊት የምትገቡበት በር ላይ ይኖራል አይደለ? ከካሜራ ቁጥጥር ስር ናችሁ የሚል። ያ ማለት ካሜራ ላይ እየተቀረጽክ ነው። ሌላ ሰው አደጋ ሊያደርስብህ ቢመጣም ያ ካሜራ እየተከታተሉ ስለሆነ ያድኑካል። አንተም ደግሞ ሌላ ሰው ልትጎዳ ብትሄድ ትያዛለህ፣ በፖሊስ ቁጥጥር ስር ትውላለህ ማለት ነው። ሌላው ደግሞ በጣም የሚገርመው ነገር ይሄ ልጅ ታግጃለሁ፣ ሳይታገድም ታያስኩኝ፣ አገቱኝ አይነት ነገር ሲል ይሄ ራሱ ሌላ ወንጀል ነው ማለት ነው። እዛ ጋር ፖሊስ አይደለም፣ ፖሊስ የለም እዛ ጋር። ዋነኛ እንትኑ ራሱ በጸባይ ውረዱ ብሎ እየለመናቸው ነው። ግን በጣም ይገርማል። ለማንኛውም የዛሬ ሀሳቤ ይህንን ይመስል ነበር። ያስቃል። ብቻ ሁላችንም በቻልነው መጠን እንረጋጋ ማለት ነው። እንረጋጋ። በተለይ ሚዲያ ተጠቃሚዎች ተጠንቀቁ ለማለት ፈልጋለሁ። ሁሉም ጊዜ እኛ እንዳሰብነው ብቻ አይደለም ሚዲያው፣ እንዳላሰባችሁትም ሊጠብቃችሁ ይችላል። ምሽክላ ያኔ ለማንኛውም ሁላችሁም ሰላም ቆዩ። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። ለቤታችን አዲስ የሆናችሁ ሰዎች ካላችሁ subscribe እያደረጋችሁ ቤተሰቡን እንደዚሁም ደግሞ ቪዲዮአችን like አድርጉ። ብዙ ሰዎች የማየት እድል ይኖራቸዋል። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ bye።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?